ኢትዮጵያ ተጽፎም ተዝቆም የማያልቅ ታሪክ አላት። ይህ ታሪኳን አውጥቶ ታላቅነቷን አጉልቶ የሚናገርላት ግን ጥቂት ነው። አንዳንድ ታሪክ ተናጋሪዎችም ታሪኳን በትርክት ቀይረው ያልሆነውን ሲነግሩ ልጆቿ በታሪኳ ከመኩራት ይልቅ በትርክቱ መባላትን ተይዟል።
ስለ አፍሪካ ስናወራ እንስማማለን። ስለ ኢትዮጵያ ስናወራ አንስማማም። ለምን? በብሔር ማዕቀፍ ውስጥ ገብተናል። እውነት ነው ታሪክ፣ እውነት አናወራም። 1896 አድዋ የሚባል ቦታ ላይ ነጮችን አሸንፈናል። ይሄ እውነት ነው። ይሄንን አለመቀበል ነው የኛ ችግራችን። ከዚህ ይልቅ ምኒልክ ወደ አድዋ ሲሄዱ ምን አድርገዋል? አካባቢው ላይ የነበረን ደን አጥፍተዋል ነው የምንለው።
የሺዎች ታሪክ ባለቤት የሆነችን ሀገር በሌለና ባልተፈጠሩ ነገሮች ማሳነስ ያለማወቅን ደረጃ ያሳያል። ትላንት ለሀገር የተዋደቁትን ለባርነት እምቢ ያሉትን ከመኩሪያነታቸው ይልቅ የመለያየት ምክንያት ሲደረጉም ጤነኝነቱ ያጠራጥራል።
ለምንድን ነው ኔልሰን ማንዴላን ጀግና ብሎ የኔልሰን ማንዴላን ቲሸርት የሚለብስ ወጣት የአጼ ምኒልክን መልበስ ለምን አልፈለገም? የአጼ ቴዎድሮስን ለምን መልበስ አልፈለገም? የእሳቸው ምስል ያለበትን መልበስ ለምን አልፈለግም? ትርክት ፈጥረናል። የሐሰት ትርክት። በግልጹ ስንነጋገር ልናምንበት ልንሄድ የምንችለው ጨቋኝ ተጨቋኝ የሚል ትርክት በፊት የነበረን በሙሉ ቀብረን አዲስ ማንነት ለመፍጠር እየተፍጨረጨርን ያለው የማይሳካ ዝም ብሎ ድካም።
ካለፉት 60ዎቹ ወዲህ አንዱን በዳይ አንዱን ተበዳይ የማድረጉ ነገር በትውልዱ ታሪኩን የማወቅ ላይ ትልቅ ችግር ፈጥሯል። በዚህም የራስ ንቆ የሌላውን አድንቆ የማየቱ ነገር ይስተዋላል። እንደ ሀገር የተፈጠሩ ታሪኮችን የጋራ ከማድረግ ይልቅ የግል በማድረግም የእኛነቱ እየጠፋ ነው።
ልዩነታችን የሚያጎሉ ጉዳዮች ላይ እንሰራለን። አንድነታችን የሚያበረክቱና በጣም ወርቅ የምንላቸው የአብሮነታችን cross religion እስልምና ክርስትናን አልፎ የሚጋባ ማህበረሰብ ነበረን ቀደም። Cross ethnicity ኦሮሞ፣ አማራ ምን ሳይል ጎሳ ምን አልፎ የሚጋባ ማህበረሰብ ነበረን። እኔን ብትጠይቀኝ ወደኋላ pure አማራ አይደለሁም፣ pure ኦሮሞ አልሆነልህም፣ pure ትግሬ አልሆነልህም። ለምን? ለመጋባት ማንነታችን ምክንያት አልነበረብንም። ታሪክ ለማድነቅ ማንነታችን ምክንያት አይደለም።
ታሪኮቻችን የአንድነታችን ምሰሶች ቢሆኑም በተፈጠሩ የሐሰት ትርክቶች ግን የአንድነት ሀዲዱን እየለቀቅን የመለያያ ምክንያቶችን እየደረደርን ነው። ትላንት በተፈጠሩ የሐሰት ትርክቶች ዛሬ ወዳልተፈለጉ ሁኔታ ውስጥ እንደገባን ሊጠፋን አይገባም። ዛሬ ጦርነት ውስጥ የገባነውም በአንድም በሌላም የታሪኮቻችን መዛባት ትክክለኛውን መንገድ አለመከተላችን ስለመሆኑም የታሪክ ባለሙያው ይናገራሉ።
አሁን የሰሜን ጦርነት አለ ምነግርህ፣ የእርስ በርስ ጦርነት ነው። ከታሪክ ጋር የተገናኘ ነው። እኔ እንዲሆንክ እንዲሆንክ ምናምን የሚል ነው። አሁን ይሄ ብዙ ብሔር ለመፈጠር እንትን ክልል ለመፈጠር ወደ 10 ምናምን ክልል አቆጥቁጧል አይደል? አሁን ከመጣ የሐሰተኛ ትርክት ተጨቁናል እንዲሆናል የሚል ነው። እስኪ የታሪክ ባለሙያ አቅርቡና ምንድን ነበር አብሮነታችን? አሁን ለምን በዚህ ውጥንቅጥ ውስጥ ገባን? መውጫ መንገዳችን ምንድን ነው?
ታዲያ የዚህ ሁሉ ውጥንቅጥ መዳኛው መንገዱ አንድ ነው የሚሉት ምሁሩ እውነታውን ማወቅ፣ ታሪክን መረዳትና የሐሰት ትርክትን አውጥቶ መጣል ነው ሲሉ ለዚህ ደግሞ
እናንተ ወጣት ናችሁ፣ የሚዲያ አካላት ከሰራችሁ በቅንነት ለሀገሬ ምን ልስራ ብላችሁ ከሰራችሁ፣ አለቆቻችን ምን ይሉናል ምናምን ካላላችሁ፣ እኔ ደግሞ ብሔሬ ነው ወይም ጎሳዬ ነው ሳልል ለሙያዬ ብቻ ታማኝ ሁኜ ከተናገርን፣ እናንተም ለሙያችሁ ብቻ ብላችሁ ከሰራችሁ ሀገራችን በአጭር ጊዜ ማዳን እንችላለን።
አንዳንዶች ባልሰሩት ታሪክ እንኳን ኮርተው ራሳቸውን ያገዝፋሉ። እኛ ግን የሰራነውን ታሪክ እንኳን ይዘን ለማውራትም ለመኩራትም አልታደልንም የሚሉት ምሁሩ ከዚህ አስተሳሰብ ትውልዱ ሊወጣ የሐሰት ትርክቱንም ሊጥለው እንደሚገባም አንስተዋል።